ስለሚፈልግ ሙሉ ድርጅቱን ይወስዳል ማለት ነው። ምንም share ሳይኖረው የራሱ ያደርጋል ድርጅቱን ማለት ነው። ይህ የምታዩት ሰውዬና በጣም ከባድ ነው። እና እንግዲህ ሐረግ ድራማ ላይ በጣም ብዙ መልሶችን አግኝተናል። ብዙ የሚያስተምሩ ነገሮችንም አይተናል ማለት ነው። እና ግን እየተደረገ ያለው በጣም የሚያሳዝን ነው ማለት ነው። ያው እንግዲህ ቤዛ የተለየ ንብረት ይዛ ሳይሆን እሱ የሚፈልጋት ግን አባቷ ላይ መጀመሪያ አብሮ ስለሰራ እሷ ስለምተረከበው የአባቷን ንብረት ሙሉ ለሙሉ እሱ ለመውሰድ ስለሚፈልግ ነው ማለት ነው። እና እንግዲህ በጣም ከባድ ነው፣ የሰው ክፋት ነው። እና የቤዛን አባት የገደለው እንግዲህ ይሄ ሰውዬ ነው ማለት ነው። አሁንም ደግሞ የሚተዳደረው ሴቶችን በመሸጥ ላይ ነው። ሴቶች ልጃገረዶችን ቤት ባዶ ቤት እየአሰረ እየሸጣቸው ነው የሚተዳደረው ማለት ነው። እና አሁን ሙሉ target ኡ ኤፍራታ ነች። ኤፍራታን እንግዲህ ምን ሊያረጋት ይመስላችኋል? ኤፍራታ በዚህ ሰዓት በዚህ ነገር የምትነቃ አይመስለኝም እንደኔ። እና እሱ እንደሚለው ከሆነ እንግዲህ ሰምታችሁታል። ኤፍራታ ከዚህ በፊት ያልተነካች ሴት ስለሆነች አሪፍ ዋጋ የምታወጣለት ከሆነ ለትላልቅ ባለሀብቶች ሊሸጣት ተነጋግሯል ማለት ፎቶዋን ይዟል ማለት ነው። እና እንግዲህ ምን ይፈጠር ይመስላችኋል? በሌላ በኩል ደግሞ ቤዛ እዛው ናታን እስር ቤት ሄዳ ልጠይቀው ሄዳ ነበረ ማለት ነው። እና በመሀላቸው ያለውን እርቅ ለማውረድ ነው። ምክንያቱም ከኤፍራታ ቀድማ ወደ ናታን መቅረብ ያለባት ቤዛ ስለሆነች ማለት ነው። ኤፍራታ ደግሞ እንድትርቀው ብላ እሱ ወንጀለኛ ነው እያለች ነው እንግዲህ የአባታችን ገዳይ ነው ስለሆነ በሚቀጣበት መልኩ መቀጣት አለበት ብላ ናታን ከኤፍራታ እንዲርቅ እያደረገች እሷ ለራሷ እየቀረበችው ትገኛለች ማለት ነው። በጣም ያሳዝናል። ይሄ ነገር ሁላችንንም አናዶናል እውነት ለመናገር ማለት ነው። እና እስካሁንም ኤፍራታ አልነቃችም። ምን ይሆን የሚያረጋት? ሁሉም ሰው የሚያምናትን እያጣች ነው ኤፍራታ ማለት ነው። እና እውነቱን ብትሰማ ከሌላ ሰዎች ጋር ራሱ ልታምናቸው አትችልም። ምክንያቱም በቤዛ መደራደር አትችልም። እንዲሁም ደግሞ ያመነችው ሙሉ ለሙሉ ናቱ የቤዛን አባት እንደገደለባቸው ነው የምታምነው ኤፍራታ ማለት ነው። እና ሌላ ሰው እንኳ እሱ ገዳይ አይደለም ቢላት ልታምን አይቻለችም። ቤዛ እንግዲህ እያደረገችው ያለችው በጣም ስልታዊ መንገድ ነው ማለት ነው። ወደ ራሷ የሚቀርብበትን ነገር ነው። እና ቤዛ ከዚህ በኋላ ኤፍራታና ናቱ አንድ ላይ አይመለሱም ብላ ነው የምታስበው። ሌላው ትልቁ ዱብዳ የቤዛ አዲሱ ፍቅረኛዋ ነው። እሷን በጣም እያስፈራራት ነው፣ ቤዛን ማለት ነው። እያስፈራራት ያለው ደግሞ ምን መሰላችሁ? ከዚህ ቀደም እሱ ጋር ቤዛና የድሮ ፍቅረኛ አንድ ላይ አብረው የተኙበት ፎቶ ቪዲዮ እንደያዘባትና ያንን ምክንያት በማድረግ በጣም እያስፈራራት ይገኛል ማለት ነው። እሱ ይህን ነገር አወጣብሻለሁ አልበለዛ ወደ እኔ ህይወት ትመለሻለሽ እያለ እያስፈራራት ነው ቤዛን ያለው ማለት ነው። በጣም ከብዳል። በነገራችን ላይ የበፊቱ ፍቅረኛዋ ቤዛን የቀረባት ወይም ደግሞ ወድሻለሁ የሚላት ለእውነት አይደለም፣ እሱ ለገንዘብ ስለሆነ ማለት ነው። የአባቷ ሀብት ለቤዛ ስለሆነ እሱን ለመከፈል ነው የቀረባት ማለት ነው እንጂ ካገባት በኋላ ያንን ንብረት ከወሰደ በኋላ ግማሽ percent ኡ መጀመሪያውንም የራሱ ነው። ምክንያቱም ከአባቷ ጋር share አድርጎ እየሰራ ስለነበረ ማለት ነው። አሁን የቀረውን percent ከወሰደ ሙሉ ለሙሉ ድርጅቱ የራሱ ይሆናል ማለት ነው። በዚህ በኩል ደግሞ 15% ኡን እትዬ ሉሊት ወስደዋለች። የሉሊት ሆኗል። ይህንንስ ሲሰማ ምን የሚያደርግ ይመስላችኋል?
እና በሌላ በኩል ደግሞ ቤዛ የናታን እህት እያማከረቻት ነው። አሁንም ተንኮላቸውን አላቆሙም። አንድ ላይ ሴራ እያሰሩ ነው ያሉት ማለት ነው። ሌላኛው የምንሰማው ነገር ደግሞ ምንድን ነው? የናታን እህት አሁንም ድረስ ጓደኛው የምር እንደምትወደው ነው የምታውቀው። ከዚህ በፊት ያው ቤዛ ለኤፍራታ ምን ብላት ነበር ካስታወሳችሁ ማለት ነው። አንቺ የምትወጂውን ነገር እንዳለ እየተከታተልኩ ነው እምነጥቅሽ ብላታለች ማለት ነው። እውነት የምር ናታን ወዳው ነው ወይስ ኤፍራታን ለመበቀል ብላ ነው አሁን ድረስ ናታንን ለመቅረብ የምትሞክረው? አሁኑኑ ናታንን የቀረበችበት መንገድ በጣም ስልታዊ መንገድ ነው። ናታን ሊወጣው የማይችለው መንገድ። ምክንያቱም እንዲህ ብለዋለች ባለፈ የነበረኝ አለኝ የምለው አባቴ ብቻ ነበረ፣ እሱም ሞቷል። አሁን ካጠገቤ ማንም የለም፣ ያለኝ አንተ ብቻ ነህ እያለች አና አሁን ከዚህ በኋላ ሁሉንም ነገር ትቼ አንተን ለማግኘት ነው። አባቴ ሞቷል፣ መመለስ አይችልም። ስለዚህ አንተ ብቻ ነህ ያለኸኝ፣ ከዚህ እስር ቤት አስወጣሃለሁ እያለች እንግዲህ እውነት እንደዛ የምታረግ ይመስላችኋል ወይ? እስኪ ንገሩኝ። እውነት ቤዛ እንደዛ የምታረግ ይመስላችኋል? በሌላ በኩል ደግሞ አዲሱ ፍቅረኛ እያስፈራራት ይገኛል ማለት ነው። እኔና አንቺ ያን ቀን ማታ አብረን ስላደር ነው ሁሉ አሳየዋለሁ፣ አስረዳዋለሁ እያለ እያስፈራራት ነው። እና ያን ቀን ደግሞ በጣም እወደዋለሁ እናም እኔን አፍቄዋለሁኝ እያለ እያስፈራራ ይገኛል ማለት ነው። በዚህ ሰዓት አንድ ጥያቄ አለ። ሉሊት መስኮት ላይ ሆና እየሰማቻቸውና እየተከታተላቸው ነበረ ማለት ነው። ምናልባት ይህን ነገር ድጋሜ ለድርጅቱ ሙሉ percent ወደ እሷ እንዲመጣ የምታደርግ ለመውሰድ እሷን ማስፈራሪያ ልታደርግባት ይሆናል የሚል ሀሳብ፣ ቤዛስ ይህን ነገር ትወጣዋለች ወይ የሚለው እንግዲህ ቀጣይ አብረን